አርሲ ዞን አሰላ ከተማ ኃላፊዎች ከትመዋል። ጉዳዩ የሚመለከታቸው ስለመሆኑ ምንም ጥርጥር የለውም። የአርሲ ዋና ከተማ አሰላም ከወትሮ በተለየ ሁኔታ አሸብርቃለች። የአፍሪካ የክትባት ሳምንትን ለማክበር የአፍሪካ የክትባት ሳምንት ህጻናትን በማስከተብ ከህመም፣ ከአካል ጉዳትና ከሞት እንጠብቃቸው የሚል መልእክት የያዘ ባነሮች በየቦታው ተሰቅሏል። እኛንም ወደ ከተማው የወሰደን ዋና ጉዳይ ይህ ነበር። በየዓመቱ የአፍሪካ የክትባት ሳምንት በሀገራችን መከበር ከጀመረ ሶስተኛ ዓመቱን አስቆጥሯል። በዚህ ዘመቻ ህጻናት በተለያዩ አጋጣሚዎች መደበኛውን የክትባት አገልግሎት ሳያገኙ ከቀሩና አዲስ ተከታቢዎች አገልግሎቱን እንዲያገኙ ይረዳል ተብሎ ታስቦበት እየተሰራ ያለ ድንቅ ስራ ነው። በሀገራችን በርካታው የጤና ችግሮች በተላላፊ በሽታ ምክንያት የሚመጣ ሲሆን በይበልጥ ተስፋፍቶና ጎልቶ የሚገኘው በገጠሩ ህብረተሰብ ዘንድ ነው። በአሁኑ ወቅት በህጻናት ጤና ላይ ከፍተኛ የህመም፣ የአካል ጉዳትና የሞት አደጋ ከሚያደርሱ በሽታዎች ውስጥ በክትባት የሚወገዱ በሽታዎች የሚያስከትሉትን የጤና ችግሮች አንድ ሶስተኛውን እጅ እንደሚይዝ መረጃዎች ይጠቁማሉ። የክትባት አገልግሎት ህጻናት ከህመም፣ ከአካል ጉዳትና ሞት በመታደግ ረገድ ያለው ጠቀሜታ የጎላ በመሆኑ በአገር አቀፍና በዓለም አቀፍ ደረጃ ከፍተኛ ትኩረት ተሰጥቶት አስፈላጊው እንቅስቃሴ እየተደረገ ይገኛል። እናም የአሰላ ከተማ እናቶች ለዝግጅቱ ዋዜማ እንደ ባህላቸውና አኗኗራቸው የአርሲ ባህላዊ ልብስ በመልበስ ባህላዊ ጌጦችን በመያዝ ልጆቻችንን እናስከትባለን፣ በልማት ሰራዊት የጤና ግቦቻችንን እናሳካለን የመሳሰሉ መፈክሮችን በማንገብ የተለያዩ ዜማና መፈክሮችን እያሰሙ ጎዳናውን አድምቀውታል። በልማት ሰራዊት ስልጠና ወስደው የተደራጁት እነዚሁ ሴቶች እናቶች ልጆቻቸውን እንዲያስከትቡ ጉልህ ሚና አላቸው። ለዝግጅቱ ማድመቂያ ከተሰናዱት ዝግጅቶች ውስጥ የወጣት አትሌቶች የሩጫ ውድድር፣ የእናቶች የሻማ ማብራት ስነ ስርዓት የዋዜማ ማድመቂያዎች ናቸው። ልዩ ልዩ ስፖርታዊ ውድድሮችም እንዲሁ። በማግስቱ ጠዋት የጤና ጥበቃ ሚኒስትር ዴኤታ ዶክተር አሚር አማንና የዓለም ጤና ድርጅት ተወካዮች፣ የዩኒሴፍ ተወካዮችና የኦሮሚያ ጤና ቢሮ ኃላፊ የሆኑት አቶ ሻሎ ዳባ በአቴና በጎንዴ ጤና ኬላዎች በመገኘት የከተማዋን ህጻናት ክትባት አስጀምረዋል። ወይዘሮ ፍሬዘር ዘሪሁን ጤና ኬላ የመጀመሪያ ልጃቸውን ለማስከተብ መጥተው ነው ያገኘናቸው።
ልጄ 40 ቀኑ ነው ከተወለደ እና ለመጀመሪያ ጊዜ ነው ክትባት ላስከትብ የመጣሁት። ያው የሳምባ ምች እና ኩፍኝ ምናምን ሌላ በሽታዎችን መከላከል እንደሚችል ነገሩኝ። ህጻናቶች በመከተብ እየቻሉ መሞት እንደሌለባቸው አስረዱኝ። ይዤ የመጣሁኝ ሕክምና ላስከትብ። እኔ ጤና ተቋም በመውለዴ ብዙ ጥቅም አግኝቻለሁኝ። እንክብካቤ አግኝቻለሁ። ደህና ነገር አግኝቻለሁ። ልጄም ጤነኛ ነው እና ቤት መውለድ እንደሌለባቸው ጤና ተቋም መውለድ እንደሌለባቸው አስተላልፋለሁ ለቤተሰብ፣ ለትልቅ ሰዎች ልጆቻቸውንም እንዲያስከትቡ እመክራለሁ።
በኢትዮጵያ የመደበኛ የክትባት ፕሮግራም ሽፋን እንደ አውሮፓ አቆጣጠር በ2003 ከነበረበት 52% እያደገ በመምጣት በ2011 86% ለማድረስ ተችሏል። የሚሰጡት የክትባት አይነቶችም 9 ደርሰዋል። የክትባት ሽፋኑና አገልግሎቱ በአስተማማኝነት እያደገ የጉዳት መጠኑ እየቀነሰ ቢሆንም በየደረጃው የህብረተሰባችን ክፍሎች በክትባት ዙሪያ ላይ ያላቸው ግንዛቤ ባለማደጉ አሁንም በክትባት የምንከላከላቸው በሽታዎች የሀገራችንን ህጻናት ለህመም፣ ለአካል ጉዳትና ለሞት እያጋለጡ ነው። የዓለም ጤና ድርጅት በ2012 ሪፖርቱ እንደሚያመለክተው በዓለም ዙሪያ በዓመት ከ2 ነጥብ እስከ 3 ሚሊዮን ህጻናት በክትባት እጦት ህይወታቸውን ያጣሉ። የአፍሪካ የክትባት ሳምንት ዘመቻም አጋጣሚውን በመጠቀም የህብረተሰቡን ግንዛቤ ለማሳደግ የበኩሉን አስተዋጽኦ እንደሚያበረክት ምንም ጥርጥር የለውም። የኦሮሚያ ጤና ቢሮ ኃላፊ የሆኑት አቶ ሻሎ ዳባም የሚያስረግጡት ይህንኑ ነው።
የእናቶችንም ሞት መቀነስም ይሁን የህጻናትን ሞት መቀነስም ይሁን ክትባትንም በተደራጀ መልክ ሁሉም ህጻናት እንዲያገኙ ማድረግ የምንችለው የተደራጀና ተልዕኮ ሊወጣ የሚችል ጠንካራ የልማት ሰራዊት ሲኖር ነው፣ ለጤናም ለሌላው። ስለዚህ በዚህ ላይ ብዙ ክፍተቶች እንዳሉ ይገባናል፣ ችግሮችም አሉ። ይህን እንግዲህ ትልቁ የአመራር ችግር ብለን ነው የምንወስደው።
ያው የሚመራ ህዝብ ካለ፣ የሚመራ አመራር ካለ ህዝቡ ሁልጊዜም ፈጻሚ ነው። የሚመራ አመራር ካለ ሰራተኛም ቢሆን ብዙ ችግር ያለበት አይደለም። ስለዚህ ከአመራር ነው ችግሩ ብለን ወስደናል እና ይህንን ከቦታ ቦታ የተለያየ ነው። ጥሩ effective የሆነ ስራ የሰሩ አሉ። በጣም ገና ያልዳበረ እንዳለም የምናየው አለው። ይሄ ለውጡ ወይም ልዩነቱ የአመራር ልዩነት ነው ብለን ወስደናል።
ህብረተሰቡ ስለ ክትባት ያለውን ግንዛቤ በማሳደግ ሀገራችን በክትባት ልትከላከላቸው የምትችላቸውን በሽታዎች ስርጭት ለማስቆም በሚያስችል መልኩ የክትባት ሽፋኑን ማሳደግ የዘመቻው ዋና ዓላማ ሲሆን፣ የህብረተሰቡን ግንዛቤ ወደ ተሻለ ደረጃ ለማድረስ ደግሞ የጤና ልማት ሰራዊቱን ማጠናከር ቁልፍ ሚና ይኖረዋል። የክትባት ሽፋኑን በማሳደግ የአጋር ድርጅቶች፣ የባለድርሻ አካላት፣ የጤና ባለሙያዎች ሚና ከፍተኛ ሲሆን፣ ህብረተሰቡ ህጻናት እንዲከተቡ በማድረግ ህጻናትን ከህመም፣ ከአካል ጉዳትና ሞት በመጠበቃቸው የድርሻቸውን እንዲወጡ ማድረግ ደግሞ ሌላው ተግባር ነው ይላሉ የአጋር ድርጅቶች ተወካይ አቶ ሰሙ ከተማ።
በክትባት ላይ የሚሰሩ ድርጅቶች ምን አቅም እንደሚያስፈልጋቸው፣ ምን አይነት ስራ እየሰሩ እንደሆነ ይሄንን ባለፉት አንድ አመታት ጊዜ ውስጥ በደንብ ሰርተን ክፍተት ያላቸውን የመንግስት ያልሆኑ ድርጅቶች የሚያስፈልጋቸውን የአቅም ማጠናከሪያ ያላቸውን ክፍተቶች ለማወቅ ችለን በዛው ልክ ደግሞ ያንን አቅማቸውን ለመሙላት ተችሏል።
ወይዘሮ ትዕግስት ዘነበ ልጃቸውን ለማስከተብ ሲመጡ ስለ ክትባት ያላቸው ግንዛቤ የተሻለ ነበር። በተለይ በአካባቢያችን በጤና ልማት ሰራዊት መደራጀታችን እያንዳንዳችን ለልጆቻችን ማድረግ ስላለብን እንክብካቤ በቂ እውቀት እንዲኖረን አድርጎናል ይላሉ።
ዛሬ መጨረሻውን ክትባት ነው የማስከትበው፣ የ9ኛ ወሩ ማለት ነው። እሱን ለማስከተብ ነው ዛሬ የመጣሁት። ከዚህ በፊትም እከታተላለሁኝ። ህጻናትን ማስከተብ ያው ከተለያዩ በሽታዎች ነጻ እንዲሆኑ፣ ህጻናትን በማስከተብ ከሞትና ከአካል ጉዳተኝነት እንደምንከላከል አውቃለሁ። ያው ለእነሱም 1 ለ5 ተደራጅተን እንመካከርበታለን። ህጻናትን ለማያስከትብ ሰው ጤና ተቋም ሄዶ ማስከተብ እንዳለበት፣ ህጻናት ያልተከተበ ህጻናት የተለያዩ በሽታዎች እንደሚይዟቸው መከተብ እንዳለባቸው እነግራቸዋለን። ያው።
ሳዳ ከድር የጎንዴ ጤና ኬላ የጤና ኤክስቴንሽን ሰራተኛ ናት። በአካባቢያቸው እናቶች ልጆቻቸውን እንዲያስከትቡ ከማድረግ አንጻር ከጤና ልማት ሰራዊቱ ጋር እንዴት ተቀናጅተው እንደሚሰሩ እንዲህ ገልጻለች።
ወላጆች ክትባት እንዳያቋርጡ መጀመሪያ አንድ እናት ስትመጣ በደንብ ትምህርት እንሰጣታለን። ክትባቱ ለምን እንደሚጠቅማት በደንብ ካወቀችው፣ ህፃኗን ካላስከተበች ደግሞ ሊደርስባት የሚችል ህፃኗ ላይ ለአካል ጎደሎ እንዳይሆን ይሄንን እንዳለ ከነገርናት በኋላ ታምናለች። ስለዚህ ያችን እናት መጀመሪያ ማሳመን ነው፣ ማስተማር ነው። ካስተማርናት በኋላ ሳታቋርጥ ማለት ነው እኔ ጋር መጥታ ክትባቱን ትወስዳለች እና ይሄን ይመስላል በአጠቃላይ። ከጤና ጣቢያ ሰራተኞች ጋር በጣም ጥሩ አሰራር ነው ያለን። 1 ለ5 አለ እና የ1 ለ5 ተጠሪዎቹ በ3 3 ቀን ይወያያሉ። በ3 ቀን በሚወያዩበት ሰዓት በጤና ዙሪያ ነው የሚወያዩት። በ16ቱ ፓኬጅ ላይ ነው የሚወያዩት እና በዛ ሲወያዩ የደረሳቸው ያጋጠማቸው ችግር እንኳን ካለ ያው ለእኔ ወዲያው ይነገረኛል። ከዛ እዛው ሄጄ ባሉበት ቦታ መፍትሄ ነው የምሰጣቸው ማለት ነው። ከአቅማቸው በላይ የሆነውን ግን አብዛኛውን እዛው ራሳቸው ይፈቱና እዛው ራሳቸው መልስ ይሰጣሉ ማለት ነው።
የአርሲ ዞን የጤና መምሪያ ኃላፊ በበኩላቸው የክትባት ሽፋኑን ለማሳደግ በዞኑ ምን እየተሰራ እንደሆነና የዘመቻውን ቀጣይነት አስመልክቶ ምን እየተከናወነ ነው ብለን ጠይቀናቸዋል።
ከታች ጀምሮ፣ ከጤና ኬላ ጀምሮ ህብረተሰቡ በየቀበሌው ተቀስቅሶ፣ በተለይም በልማት ሰራዊቱ፣ በጤና የልማት ሰራዊት አማካይነት ከ1 ለ5 ተነስቶ በየደረጃው እየተቀሰቀሰ ወደ የክትባት ጣቢያ ልጆቻቸውን እንዲያስከትቡ ልናደርግ ነው። ልንደርስበት ብለን በተለይ በዚህ በያዝነው ዓመት ውስጥ ከ38,655 ህጻናቶችን ከትበን ሙሉ በሙሉ እንደርስበታለን ብለን ነው አስበን የተነሳ ነው። በተለይ ከክትባት ወደ ኋላ ቀሩብን ብለን ካልናቸው እነዚህን ለመድረስ በዚህ ክትባት ሳምንት ፕሮግራም ንቅናቄ ፈጥረን ለመድረስ አቅደን የተነሳን ነው። ከጤና ኬላ ጀምሮ ጤና ጣቢያ እንዲሁም ደግሞ ሆስፒታል ደረጃ ድረስ ሁሉም የጤና ባለሙያ ተንቀሳቅሶ የልማት ሰራዊቱን በማንቀሳቀስ ተከታቢዎች ወደ ክትባት ጣቢያ መጥተው ያቋረጡት በአስቸኳይ እንዲያጠናቅቁ፣ እንደገና ያልጀመሩት ደግሞ እንዲጀምሩ የምናደርግበት ሳምንት ነው ብለን ቀደም ብለን ነው የጀመርነው ቅስቀሳውን ከአንድ 4-5 ቀን በፊት። አሁንም ደግሞ እስከ 20 ቀጥለን ለመንቀሳቀስና ክትባት coverage ኣችን ከፍ ለማድረግ ነው ጥረታችን።
በአርሲ ዞን የተጀመረው የአፍሪካ ክትባት ሳምንት ማጠቃለያውን በአዲስ አበባ ከተማ በጉለሌ ክፍለ ከተማ በሰላም ጤና ጣቢያ የተለያዩ አጋር ድርጅቶችና የጤና ጥበቃ ሚኒስቴሩ ዶክተር ከሰተ ብርሃን አድማሱ በተገኙበት በደማቅ ስነ ስርዓት ተጠቃለዋል። ይህ ዘመቻ በስነ ስርዓቱ ላይ የጤና ጥበቃ ሚኒስቴሩና አጋር ድርጅቶች ለህጻናት ክትባት ከሰጡ በኋላ ባሰሙት ንግግር ህጻናት የመከተብ መብት አላቸው፣ ወላጆች ደግሞ የማስከተብ ግዴታ አለባቸው ብለዋል።
በሀገራችን እንግዲህ እንደሚታወቀው በክትባት የህጻናትን ሞት ለመቆጣጠር ከምንከተለው ዋነኛ ስትራቴጂዎች አንዱ ነው። ባለፈው አመት የ2004 የክትባት ሽፋናችን 86% ደርሷል። ይሄን በደንብ ቁጥሩን ከፍ አድርጎ ሙሉ በሙሉ ኢትዮጵያ ውስጥ የሚወለዱ ህጻናት ክትባት እንዲያገኙ ማድረግ ያስፈልጋል። ይሄን ለማድረግ ደግሞ በዋነኝነት የጤና ልማት ሰራዊቱን በመጠቀም ህጻናትን በመለየት፣ በመመዝገብ በጤና ኤክስቴንሽን ባለሙያዎች አማካኝነት ክትባት የሚያገኙበት አሰራር መከተል አለብን። ከዛው ጎን ለጎን የጤና ስርዓቱም ፍቱንነቱ የተረጋገጠ ክትባት የቅዝቃዜ ሰንሰለቱን ጠብቆ እንዲደርስ ማድረግ ያስፈልጋል። ስለዚህ ይሄንንም ለማድረግ በየደረጃው የክትባት የቅዝቃዜ ሰንሰለቱን ለማጠናከር ብዙ ስራዎች እየሰራን ነው። ይሄን በማጠናከር እንቀጥላለን። ከዛው ጎን ለጎን አዳዲስ ክትባቶችንም ወደ ሀገር ውስጥ እናስገባለን። እነዚህ ወደ ሀገር ውስጥ የምናስገባቸው ክትባቶች በክትባት መከላከል በምንችላቸው በሽታዎች የሚሞቱ ህጻናትን ለመቀነስ ያግዘናል። በሚቀጥለው አመት በተቅማጥ ምክንያት ህጻናትን የሚገል በሽታ አለ፣ ሮታ የሚባል፣ እሱን እናስገባለን። ስለዚህ ከአመት አመት አዳዲስ ክትባቶችን እያስገባን በክትባት የህጻናትን ህይወት ለመታደግ የሚደረገውን ስራ አጠናክረን እንቀጥላለን ማለት ነው።
በመዝጊያ ስነ ስርዓቱ ላይ የጉለሌ ጤና ጣቢያ አካባቢ የከተማ ጤና ኤክስቴንሽን የክትባትና ተዛማጅ ጉዳዮች አፈጻጸም ዙሪያ ላይ ጉብኝት ተደርጓል። ልጆቻቸውን በማስከተባቸው ያገኙትን ጥቅምና ወደፊት እንዴት ከስጋት እንደገላገላቸው ወይዘሮ ትዕግስት አራጋው በጉብኝቱ ወቅት እንዲህ ይናገራሉ።
ጥቅሙ ብዙ አይነት ጥቅም አለው። የተለያዩ ቫይታሚን ኤ ያገኛሉ። የፖሊዮ በሽታ ብዙ አይነት ጥቅም አለው ክትባት ማስከተብ።
እንዴት አወቅሽ? እስቲ የጤና ኤክስቴንሽን ሰራተኞች አስተምረውሽ ነው ወይስ እዚህ ጤና ጣቢያ ለክትትል ስትመጪ ነው? እንዴት ነው?
ያው የመጀመሪያ ልጄን ስወልድ ያው ጤና ጣቢያ ወለድኩኝ። በዛው ልጆች ማስከተብ ጥሩ እንደሆነ ስለሚሉ በተሰጠኝ ቀን ቀጠሮ እየመጣሁኝ በስነ ስርዓት በቀኑ አስከትባቸዋለሁ።
ክትባት የሰውነት መከላከያ ኃይልን በመፍጠር የሚከላከላቸው በሽታዎች የሳምባ ቲቢ፣ ክፉኝ፣ ዘጌ አናዳ፣ ትክትክ፣ የልጅነት ልምሻ በሽታ፣ የመንጋጋ ቁልፍ፣ የጉበት ካንሰር፣ የሳምባ ምች፣ ተቅማጥና የማጅራት ገትር በሽታዎች ዋነኞቹ ሲሆኑ በህጻናት ጤና ላይ ከፍተኛ የጤና ቀውስ በማምጣት የህመም፣ የአካል ጉዳትና የሞት የሚያስከትሉ ናቸው። የሚወለዱ ህጻናት በወቅቱ የተሟላ የክትባት አገልግሎት እንዲያገኙ በማድረግ የማደግ ዋስትናቸው መረጋገጥ አለበት። የክትባት አገልግሎት ውጤታማ በሽታን የመከላከያ ዘዴ በመሆኑ በጤና ኤክስቴንሽን ፕሮግራም ውስጥ እንደ አንድ ፓኬጅ ተይዟል። በመሆኑም የጤና ኤክስቴንሽን ሰራተኞችና በየጤና ድርጅቱ ያሉ ባለሙያዎች በቋሚ፣ በውሎ ገባና በሞባይል የክትባት ጣቢያዎች አገልግሎት እየሰጡ ይገኛሉ። እኛም የዛሬውን ፕሮግራም በእኚህ እናት ንግግር እንቋጫለን። ሰላም።
ብዙ አይነት በሽታ ልጆቹን ይከላከልላቸዋል። በወርም ተቀጠሩ በ2 ወር በቀጠሮ ቀን መጥቶ ማስከተብ አይከብድም እና ማስከተብ ጥሩ ነው። ከብዙ አይነት በሽታ ይከላከልላቸዋል። ልጆቻቸውን ከፖሊዮ በሽታ ይከላከላል። በጣም ደስተኛ ነኝ። ምንም ስጋት የለብኝም። ያው በቃ እንደዚህ ያሟ እንደዚህ አይደለም። ባታስከትቢ ግን ስጋቱ የዛን ያህል የምትሰሚው ነገር በቴሌቪዥን ምንም ያንን እንዳትጠራጠሪ ያደርግሻል። ማስከተብሽ በቃ confidence ይኖርሻል። ልጆቹ ምንም እንደማይሆኑ confidence ይኖርሻል።